ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በሌላ ስራ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው ተበልቶ የማይጠገብ እንዲሁም ፈጣን የሆነ የጥብስ ተፈርሾ አሰራር በቤቴ እንዴት እንደማዘጋጅ ይሆናል። ሙሉ ስራዬን እንድትከታተሉኝ በአክብሮት እጋብዛለሁኝ። መልካም ቆይታ። ስራውን ስጀምር እዚህ ጋር 2 የሾርባ ማንኪያ olive oil ጨምሬያለሁኝ። እንዲሁም እሳቱን ከፍ አድርጌ ነው የከፈትኩት በደንብ እንዲግልልን። ከዛ ከትፌ ያዘጋጀሁት ስጋ አለ፣ የበሬ ስጋ ነው ዛሬ የተጠቀምኩት፣ እጨምረዋለሁኝ። እንዳያችሁት መጥበሻው እየጋለ ነው። እንደዚህ ሲሆን ቆንጆ ይሆናል ስጋው አይገነትርብንም እና ቆንጆ አበሳሰል ስለሚበስል በዚህ መልኩ ምናልባት ካልተጠቀማችሁት ብትጠቀሙት በጣም መፍትሄ ይሰጣል ብዬ አስባለሁኝ። ከዛ ልክ እንደዚህ half cook ሲሆን ስጋው ግማሽ የሻይ ማንኪያ ኮረሪማ እጨምራለሁ። እንዲሁም ግማሽ የሻይ ማንኪያ ጨው እጨምራለሁ። ከዛ በደንብ አዋህደዋለሁኝ። ይህንን ከድኜ ቢያንስ ለአንድ ደቂቃ የሚሆን አበስለዋለሁ። Steam አድርጎ በደንብ እንዲበስልልን። አሁን ወደ 1 ደቂቃ የሚሆን በዚህ መልክ አብስዬው እንዳያችሁት ትንሽ ውሃ የመትፋት ነገር ይታይበታል፣ ግን ችግር የለም። እኔ ውሃውን አላጠነፍፈውም ብዙም ስላልሆነ። ከዛ የጨመርኩት አንድ የሻይ ማንኪያ ያልሞላ የተፈጨ የመጥበሻ ቅጠል ነው። እንዲሁም ከድኜ ለ1 ደቂቃ moisture እንዲያደርግ አድርጌዋለሁኝ። ከዛ እዚህ ጋር አንድ የሻይ ማንኪያ ከግማሽ ይሆናል፣ በደንብ ነው የሞላሁት፣ ነጭ ሽንኩርት፣ የተፈቀፈቀ ነጭ ሽንኩርት። ከዛ በኋላ የፈላ ውሃ ጨምሬበታለሁ። በዚህ መልክ 2 ኩባያ ውሃ ጨምሬበታለሁ። ከዚህ በፊት ጋዝላይት ጥብስ ሰርቼ ነበረ፣ ብዙዎቻችሁ ወዳችሁታል። እዛ ላይ ምንድን ነው የተጠቀምኩት? ውሃውን ከጎን ነው ያፈላሁት። እንደዛም አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ በፈላ ውሃ መበጥበጥ ይቻላል። ሁለቱም አንድ አይነት taste ነው የሚሰጠን። ከዛ እንዳያችሁት እዚህ ጋር ጥብስ ብሎልናል። Even ዳርዳሩ ራሱ ይዟል። ይሄንን ያደረግኩት እኔ ስለፈለኩት color ኡን ቆንጆ ያደርግልናል። እንዲሁም ደግሞ ጣዕሙን በጣም ቆንጆ ስለሚያደርግልን ትንሽ ጠበስ አድርጌዋለሁኝ። እናንተ ደግሞ ይሄኛውን part የማትፈልጉ ከሆነ እሳቱን ቀንሳችሁ ቀስ ብላችሁ ማብሰል ይቻላል። አሁን ቅድም የበጠበጥነውን ውሃ፣ የነጭ ሽንኩርቱን ውሃ እጨምራለሁኝ። ሁሉንም ውሃ ነው የምጨምረው። ግማሽ ኪሎ ስጋ ለግማሽ ኪሎ ስጋ 2 ኩባያ ውሃን የተጠቀምኩት። እናንተ እንደ ቤተሰባችሁ ብዛት ይወስነዋል። ከዛ ይሄንን ቀስ ብዬ አበስለዋለሁኝ እሳቴን ከድኜ፣ ክዳኑን ከድኜ። አሁን እንደዚህ ሆኖ ተንተክትኮ እየበሰለልን ነው። እዚህ ጋር ከዚህ በፊት የሰራሁት የበርበሬ ድልህ አለኝ፣ እሱን እጨምራለሁ። 3 የሻይ ማንኪያ ነው የተጠቀምኩት። 3 የሻይ ማንኪያ ድልሁን ጨምሬያለሁኝ። ልጆቼም ስለሚበሉ እንዳያቃጥላቸው በማለት ነው እንጂ ከዛም በላይ እናንተ ጨምራችሁ መጠቀም ትችላላችሁ። የዚህን የድልህ አሰራር ከዚህ በፊት ሰርቼዋለሁኝ። Comment መስጫ box ኡ ስር አስቀምጥላችኋለሁ link ኡን። ከዛ ይሄንን ከድኜ አበስለዋለሁ። አሁን ቆንጆ እንደምፈልገው በስሎልኛል። እሳቱን ቀንሻለሁኝ። መረቁን እንትን እንዳይለብን፣ ምጥጥ እንዳያረግብን ቶሎ። እዚህ ጋር አንድ ሽንኩርት ተጠቅሜያለሁ። እሱን ጨምሬ ይሄንን በደንብ አድርጌ አበስለዋለሁኝ። እንዲሁም የስጋ መጥበሻ fresh ኡን ጨምሬያለሁኝ። ከሌለ ደቃቁንም በደቃቁን ብቻ መስራት ይቻላል። ስቀምሰው ስጋው በቂ ነው፣ በስሏል። ስለዚህ ትንሽ ብቻ ሽንኩርቱ steam እንዲያደርግልን እሳቴን ቀንሼ ከድኜ አበስለዋለሁ። አሁን ይኸው እንዳያችሁት ቆንጆ ሆኖ እየደረሰልን ነው። ቅቤ እጨምራለሁኝ።
ብዙም ወዝ የለውም፣ ቅባት የለውም። ስለዚህ 2 የሾርባ ማንኪያ የሚሆን ቅቤ ጨምሬያለሁ። እንግዲህ ቅቤ ስጨምር ትዝ ያለኝ አንድ comment ነው። ከዚህ በፊት የሰራሁት የጋዝላይት ጥብስ ላይ ጨምሬ ቅቤው ሙዝ ነው ወይ የማይቀልጠው ብላ ጽፋለች እና በጣም ነው የሳቅሁት የዛን ሰዓት። ሙዝ ሳይሆን ከ deep freeze ውስጥ የኢትዮጵያ የመጣ ቅቤ ስለሆነ deep freeze ውስጥ ነው የማስቀምጠው፣ በረዶ ቤት፣ እና በምፈልገው ሰዓት ነው የምጠቀመው። ውጭ የማስቀምጠው ከሆነ እንዳይበስልብኝና ለወጥ ብቻ እንዳይሆን በማለት ነው። በዚህ አጋጣሚ በጣም ነው ያሳቅሽኝ፣ በጣም ነው የማመሰግነው። አሁን እዚህ ጋር እንቁላሉን እናዘጋጃለን። እኔ እንግዲህ እንቁላሉን የምጠቀመው ለመላጥ የሻይ ማንኪያ ነው። ይሄንን trick ካልተጠቀማችሁት በጣም ቀላል ነው። Specially እንቁላል መላጥ የሚያስቸግራችሁ ከሆነ ይሄ በጣም ቀላል ዘዴ ነው። እንቁላሉን ያበሰልኩት ለ10 ደቂቃ የሚሆን ነው። ከዛ በኋላ በቀዝቃዛ ውሃ አጠብኩት። ቀዝቃዛ ውሃ ውስጥ ከተትኩት መልሼ ወዲያው መላጥ ጀመርኩኝ። ይኸው እንደዚህ አድርገን በቀላል በዘዴ ልጠን ማውጣት እንችላለን። በጣም ቀላል ነው። በማንኪያው እንደዚህ መታ መታ ካረግን በኋላ ጫፉን ብቻ እናስይዘዋለን። ይሄ ነጩን ከስር ያለውን part እሱን ከያዘልን በኋላ ራሱ ማንኪያው በዚህ መልክ ይገባል እና ይላጣል። ያው እንደዚህ ይሆናል። ላዩ ላይ ነጭ የቀረ ካለ እሱን እናጸዳለን። በደንብ አድርጌ በውሃ አለቃልቀዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁኝ። ጠቃሚ comment እየሰጣችሁኝ በ like እንዲሁም ቪዲዮን share እያደረጋችሁ ለምታበረታቱኝ YouTuber እህቶቼ፣ ተመልካቾቼ እጅግ በጣም አመሰግናለሁ። አሁንም ድጋፋችሁ አይለየኝ ነው የምለው። አሁን በዚህ መልክ ቆንጆ ሆኗል። ከዚህ በላይ ውሃው እንዲመጥ አልፈለግኩም። ስለዚህ እንቁላል እጨምራለሁ። በዚህ መልክ ቆርጠዋለሁኝ ትንሽ ወደ ውስጡ እንዲገባ። እንቁላሉን በዚህ መልክ ከጨመርኩት በኋላ ለአንድ ደቂቃ አንድ ላይ እሳቴን ቀንሼ አበስለዋለሁኝ። እንዲሁም ሮዝመሪ ቅጠሉም ስለበሰለ አውጥቼዋለሁ። በተን ብሎ ስጋ ውስጥ እንትን እንዳይል እንዳያችሁ ትንሽም በተን ብሏል። ከዛ ትንሽ ጨው ጨምረና ይሄንን ለአንድ ደቂቃ ከድኜ እንቁላሉ ጣዕሙን እንዲወስድ አድርገዋለሁ። ተመልካቾቼ፣ አሁን መጨረሻ final ውጤት ላይ ደርሰናል። አንድ ቃሪያ ጨምሬያለሁኝ። ከዛ እሳቴን አጥፍቻለሁኝ። በዚህ መልክ ቆርጬ ያዘጋጀሁት እንጀራ አለ፣ እሱን እጨምራለሁ። አንድ እንጀራ ነው የተጠቀምኩት። እንደነገርኳችሁ እንደ ቤተሰባችሁ ብዛት እንደ ቤተሰባችሁ መጠን ሰርታችሁ መመገብ ይቻላል። እንግዲህ እኔ አንድ በአንድ ነው ያስቀመጥኩት በዚህ መልክ። በጣም ሽታው ራሱ ልነግራችሁ አልችልም። በጣም ነው የሚጣፍጠው። በዛ ላይ ደግሞ በጣም ፈጣን ነው። አጠቃላይ ይሄንን ለማብሰል የተጠቀምኩት 15 ደቂቃ ነው። በ15 ደቂቃ ውስጥ እንግዲህ እንደዚህ ቆንጆ ሆኖ ጥብስ ተፈርሾ መስራት እንችላለን። በቤታችን ምናልባት በዚህ መልክ ካልሞከርነው ብንሞክረው በጣም አሪፍ ምግብ ነው ብዬ አስባለሁኝ። ይኸው እንደዚህ አንድ በአንድ እንግዲህ እንዳይፈርስብኝ ቶሎ ፍርስርስ እንዳይል እንጀራው በዚህ መልክ አድርጌ ጨርሻለሁኝ። እንዲሁም fresh rosemary ጨምሬያለሁኝ። አሁን ready ነው። ገበታ ላይ እንገናኛለን። ጥብስ ተፈርሾ በቤቴ ይሄንን ይመስላል። በዚህ መልክ አቅርቤዋለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እናንተ እንደምትወዱት በበርበሬ ወይ ደግሞ ካለ በርበሬ መስራት ይቻላል። ትንሽም ቢሆን ያግዛችኋል ብዬ ተስፋ አደርጋለሁ። እንደ አጋጣሚ ሆኖ ጎረቤቴ መታ ቀምሰው ቆንጆ አስተያየት ነው የሰጠችኝ። በጣም ነው የሚጣፍጠው፣ ጣዕሙ ልክ ሆቴል እንደምንበላው አይነት ነው እንግዲህ ያለችኝ። እናንተ ደግሞ ሰርታችሁ ቀምሳችሁ አስተያየታችሁን comment ላይ ብታሳውቁኝ እጅግ በጣም ደስተኛ ነኝ። ገንቢ አስተያየታችሁን እየሰጣችሁ ቪዲዮ like እያረጋችሁ እንዲሁም በ comment share እያረጋችሁ ለምታበረታቱኝ ተመልካቾቼ፣ YouTuber እህቶቼ እጅግ በጣም አመሰግናለሁ። አዲሶች subscribe በማድረግ የቻናሌን ቤተሰብ እንድትቀላቀሉ ስል በአክብሮት እጋብዛለሁኝ።
እንዲሁም all የምትለዋን ማብራታችሁን አትርሱ፣ ሁሌ በምሰራው ቪዲዮ እንዲደርሳችሁ። ለዛሬ እዚህ ጋር አበቃው። ሰላም ሆኑልኝ።